ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘናል። በአማራ ክልል ከሰላም እጦት ጋር በተያያዘ ዕድሜያቸው ለጋብቻ ያልደረሰ ሴቶች እየተዳሩ ነው ተባለ። ሊቀመንበሩና ሌሎች የህሊና እስረኞች ያለምንም ቅድመ ሁኔታ እንዲፈቱ ኢህአፓ ጠየቀ። የቀድሞ ኮሚሽነር እንዲከላከሉ ብይን ተሰጠ። በኮሬ ዞን ማህበረሰብ ላይ የሚፈጸመውን ወረራና ግድያ መንግስት እንዲያስቆም ተጠየቀ። በአማራ ክልል የተለያዩ አካባቢዎች ትምህርት ቤቶች በመዘጋታቸው ሴት ተማሪዎች እየተዳሩ ነው። በአማራ ክልል የሰላም እጦት ሰበብ በአንዳንድ አካባቢዎች ትምህርት ቤቶች በመዘጋታቸው ሴት ተማሪዎች ወደ ጋብቻ እየገቡ እንደሆነ ነዋሪዎችና ወላጆች አመልክተዋል። የክልሉ ሴቶች ሕጻናትና ማህበራዊ ጉዳይ ቢሮ በበኩሉ በ9 ወር ውስጥ ከ1000 በላይ ያለዕድሜ ጋብቻ ጥቆማዎች ደርሶኛል ብሏል። በአማራ ክልል የተለያዩ አካባቢዎች ይህንን ዘገባ የሰራው ዶቼ ቬሌ ያነጋገራቸው ነዋሪዎች እንደሚሉት በአንዳንድ አካባቢዎች ባሉ የጸጥታ ችግር ምክንያቶች ትምህርት ቤቶች በአግባቡ ስራ ባለመጀመራቸው ዕድሜያቸው ያልደረሰ ሴቶች ጭምር እየተዳሩ ነው። በአማራ ክልል ምዕራብ ጎጃም ዞን የደጋ ዳሞት ወረዳ ነዋሪ በተለያዩ የክፍል ደረጃ ያሉ ተማሪዎች ወደ ትዳር እየገቡ መሆናቸውን ተናግረዋል። በምስራቅ ጎጃም ዞን የእነማይ ወረዳ ነዋሪ ሴት ተማሪዎች ያለ ሃይባይ ወደ ትዳር እየተገፉ መሆኑንና ወላጆች ከፍተኛ ድግስ በመደገስ የኢኮኖሚ ችግር እንደደረሰባቸውም ተናግረዋል። በምዕራብ ጎጃም ዞን የይልማና ዴንሳ ወረዳ ነዋሪም ወላጆች ልጆቻቸውን ከትምህርት ቤት እያስወጡ እየዳሩ መሆኑንና እስከ 10 ዓመት ሕጻናት መዳራቸውን ማየታቸውን ገልጸዋል። በአማራ ክልል ሴቶች ሕጻናትና ማህበራዊ ጉዳይ ቢሮ የሕጻናት መብትና ደህንነት ማስጠበቅ ዳይሬክተር አቶ አሻግሬ ዘውዴ ባለፉት 9 ወራት 1132 መዳር ከሚገባቸው ዕድሜ በታች የሆኑ ሴቶች ለመዳር መዘጋጀታቸውን ጥቆማ እንደደረሳቸው አመልክተዋል። በዚህም መሰረት የ335ቱ ተማሪዎች የጋብቻ ዝግጅት እንዲቋረጥ የተደረገ ሲሆን 216 ደግሞ የዕድሜ ምርመራ ተደርጎ ዕድሜያቸው ባለመድረሱ የትዳር ዝግጅቱ ተቋርጧል ብለዋል። ያም ሆኖ 192 ሴቶች ከዕድሜያቸው በታች መዳራቸውን የገለጹ ሲሆን ድርጊቱን ለመከላከል አሁን ያለው የጸጥታ ሁኔታ አንድ እንቅፋት ነው ብለዋል። በ9 ወሩ 41 ጠለፋ በክልሉ የተመዘገበ ሲሆን 354 ደግሞ አስገድዶ መድፈር ሪፖርት እንደደረሳቸው ተናግረዋል። በድርጊቱ የተሳተፉ 79 ግለሰቦች ከ3 እስከ 14 ዓመት በሚደርስ የፍርድ ቤት የእስር ቅጣት እንደተወሰነባቸውም ገልጸዋል። በአማራ ክልል መመዝገብ ከነበረባቸው 6.2 ተማሪዎች መካከል 2.6 የሚሆኑት ወደ ትምህርት ቤት እንዳልመጡ፣ 350 የአንደኛና 225 የሁለተኛ ደረጃ ትምህርት ቤቶች ስራ እንዳልጀመሩ በመጋቢት 2016 ዓ.ም የክልሉ ትምህርት ቢሮ ኃላፊ ገልጸው እንደነበር ይታወሳል። እነ አቶ ምትኩ ካሳ በተከሰሱበት ከባድ የሙስና ወንጀል ክስ እንዲከላከሉ ብይን ተሰጠ። የቀድሞ የብሔራዊ የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር የነበሩት አቶ ምትኩ ካሳ በተከሰሱበት ከባድ የሙስና ወንጀል ክስ እንዲከላከሉ ብይን ተሰጥቷል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አምስተኛ የሙስና ጉዳዮች ወንጀል ችሎት በተከሳሾቹ ላይ አቃቤ ሕግ ያቀረበውን የሰው ምስክር ቃልና የሰነድ ማስረጃን መርምሮ ብይን ሰጥቷል። የፍትህ ሚኒስቴር የሙስና ጉዳዮች ዳይሬክቶሬት አቃቤ ሕግ በየደረጃው ተሳትፏቸው ተጠቅሶ የተረጂዎችን ቁጥር በማጋነን የተለያዩ የእርዳታ አይነቶችን ከመጋዘን ወጪ በማድረግ ለተረጂዎች ሳይደርስ ተሸጦ ለግል ጥቅም ውሏል በማለትና በሕገ ወጥ መንገድ የተገኘ ገንዘብን ወይም ንብረትን ምንጩን ደብቆ ሕጋዊ አስመስሎ ማቅረብ ወንጀል ክስ በነሐሴ ወር 2014 ዓ.ም መመስረቱ ይታወሳል። በክሱ ዝርዝር ላይ የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር የነበሩት አቶ ምትኩ ካሳ፣ ኤልሻዳይ Relief and Development Association ዳይሬክተር የማነ ወልደ ማርያም እና ከሌሎችም ሰራተኞች ጋር ያልተገባ የጥቅም ግንኙነት በመፍጠር በሺዎች በሚቆጠሩ ተረጂዎች ስም እንዲሁም የተረጂዎችን ቁጥር በማጋነን ለበርካታ ጊዜያት እህልና የምግብ ቁሳቁሶች ከኮሚሽኑ መጋዘን በማውጣት ለተረጂዎች ሳይደርስ ለዱቄት ፋብሪካዎችና ለሌሎች ግለሰቦች በመሸጥ ሕገወጥ ጥቅም ሲያገኙ እንደነበርና ለዚህም ስራ አቶ ምትኩ ካሳ በቤተሰቦቻቸው ስም ከኤልሻዳይ ድርጅት በተለያዩ ጊዜያት ተፈጽሟል ከተባለ የሙስና ወንጀል ጋር ተያይዞ ቀርቧል።
በዚህም በአማራ፣ አፋር፣ ኦሮሚያ፣ ደቡብ ክልሎች ውስጥ በሚገኙ የግብረ ሰናይ ድርጅቱ ማዕከላት የተረጂዎችን ቁጥር በማጋነን ምግብና ምግብ ነክ ያልሆኑ እህልና ቁሳቁሶችን ከኮሚሽኑ በመውሰድ ለተረጂዎች ሳያደርሱ በመሸጥ ለግል ጥቅም ማዋል፣ ብድርና ድጋፍ በሚል ሰበብ በሕገ ወጥ መንገድ ከኮሚሽኑ በ100 ሚሊዮን በሚገመት ለእርዳታ ድርጅቱ በገንዘብ መልክ መሰጠቱ በክሱ ተመላክቷል። በተለይም 600,668 ኩንታል ስንዴ፣ 41,789 ኩንታል በቆሎ፣ ከ78,386 ሊትር ዘይት፣ 3,999 ኩንታል ሩዝ በላይ ከተራድኦ ድርጅቱና የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ጋር በመመሳጠር እርዳታውን አዳማ በሚገኝ የዱቄት ፋብሪካ መሸጡ ተጠቅሷል። በሁለተኛ ክስ ደግሞ 472,886,304 ብር ከ32 ሳንቲም በድጋፍ መልክ በአንደኛ ተከሳሽ ፈቃጅነት፣ በሁለተኛ ተከሳሽ አማካኝነት ክፍያ እንደተፈጸመና በሶስተኛ ተከሳሽ ወጪ አድራጊነት ለግል ጥቅም በመዋሉ በመንግስት ከፍተኛ ኪሳራ የደረሰ መሆኑ ተጠቅሷል። የአቶ ምትኩ ልጆችና ባለቤታቸውን በተመለከተ ደግሞ በስማቸው ተገዝተው የተገኙ ተሽከርካሪዎችና መኖሪያ ቤቶች መኖራቸው በክሱ የተጠቀሰ ሲሆን፣ በሕገ ወጥ መንገድ የተገኘ ገንዘብን ወይም ንብረትን ሕጋዊ አስመስሎ ማቅረብ በሌሎችም ተከሳሾች ላይ በየደረጃው የወንጀል ተሳትፏቸው በክሱ ተዘርዝሮ ተካቷል። ክሱ ከደረሳቸው በኋላ በክሱ ላይ የተጠቀሰውን የወንጀል ድርጊት አለመፈጸማቸውን ጠቅሰው የእምነት ክህደት ቃላቸውን መስጠታቸውን ተከትሎ አቃቤ ሕግ የሰው ምስክርና የሰነድ ማስረጃ አቅርቧል። ፍርድ ቤቱም የአቃቤ ሕግ ማስረጃን መርምሮ የቀድሞ የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር የነበሩት እነ አቶ ምትኩ ካሳ የተከሰሱበት አንደኛና ሁለተኛ ክስ ተጠቃሎ በከባድ የሙስና ወንጀል እንዲከላከሉ ብይን የተሰጠ ሲሆን፣ በተጨማሪነት አቶ ምትኩ በቀረበባቸው ሶስተኛ ክስ እንዲከላከሉ ብይን ተሰጥቷል። በሌላ በኩል ፍርድ ቤቱ የአቶ ምትኩ ባለቤት ወይዘሮ ሶፊያ ጀማል እና ሴት ልጃቸው ሚልካ ምትኩን በሚመለከት በቀረበባቸው በሕገ ወጥ መንገድ የተገኘ ገንዘብን ወይም ንብረትን ሕጋዊ አስመስሎ ማቅረብ ወንጀል እንዲከላከሉ ብይን ሰጥቷል። ችሎቱ የአቶ ምትኩ ልጅ የሆነው ኢያሱ ምትኩ፣ 11ኛ ተከሳሽ ዮሐንስ በላይና 13ኛ ተከሳሽ ወይዘሮ ህይወት ከበደን በሚመለከት ተፈጽሟል የተባለ የወንጀል ድርጊትን በሚመለከት በዝርዝር በቂ ማስረጃ አለመሰማቱን ፍርድ ቤቱ ገልጾ ነጻ ብሏቸዋል። እንዲከላከሉ የተባሉት ተከሳሾች የመከላከያ ማስረጃ ካላቸው ለመጠባበቅ ከግንቦት 17 እስከ 21 ቀን 2016 ዓ.ም ተለዋጭ ቀጠሮ ተሰጥቷል። ዘገባው የጋዜጠኛ ታሪክ አዱኛ ነው። የኢህአፓ ሊቀመንበርና ሌሎች የህሊና እስረኞች ያለምንም ቅድመ ሁኔታ እንዲፈቱ ኢህአፓ ጠየቀ። ለዝግጅት ክፍላችን የደረሰው የፓርቲው መግለጫ እንደሚከተለው ይነበባል። መንግስት የሚመራበትን ህገ መንግስት ማክበር ግዴታው ነው። የኢህአፓ ሊቀመንበርና ሌሎችም የህሊና እስረኞች ያለምንም ቅድመ ሁኔታ ይፈቱ። ኢትዮጵያ እንደ ሀገር እንድትቀጥል በሀገራችን ውስጥ የህግ የበላይነት ሊኖር ይገባል። የሀገር ህገ መንግስት ዜጎች ብቻ ሳይሆኑ መንግስትም የሚገዛበት የሀገሪቷ ሉዓላዊ ህግ መሆኑ መታወቅ ይኖርበታል። የመንግስት ፈርጣማ ጉልበት በህገ መንግስት የሚገታ ካልሆነ፣ አንድ መንግስት ህዝብን ብቻ እንዳፈተተኝ አስተዳደርበታለሁ ካለ ህገ መንግስቱ ቅቡልነት አይኖረውም። የመንግስት የጸጥታ አካላትም ጭምር በህግ አግባብ መሰረት ልጓም ሊደረግባቸው ስለሚገባ ነው በህግ መተዳደር ያስፈለገው። የመንግስት አካላት ዜጎችን እንደፈለጉ ማሰር፣ መግደል፣ ማፈናቀል፣ መደብደብ፣ ማፈን፣ ማንገላታት፣ ማሳደድ፣ ቤት ንብረታቸውን መቀማት ከጀመሩ መንግስትና ህዝቡን የሚያስተሳስረው ህጋዊ ስርዓት ትርጉም አልባ ሆኗል ማለት ነው። መንግስት በቅድሚያ ህግ አክባሪ ሲሆን ነው ህግን ማስከበር የሚችለው። ስለዚህ ነው ኢህአፓ የህግ የበላይነት ይስፈን የሚለው። ይህም ብቻ አይደለም። ኢትዮጵያ የፈረመቻቸው የአፍሪካ የሰብአዊ መብት ቻርተር እና የተባበሩት መንግስታት የሰብአዊ መብት ቻርተር መንግስት የዜጎችን ሰብአዊ መብቶች ማክበር እንዳለበት ግድ ይላሉ። የህዝብ መብት ባልተከበረበት ሁኔታ ተጨቁኖና ታፍኖ በጉልበት እየተገዛ ያለ ህዝብ የአመፅ ትግል እንደሚመርጥ በተለያዩ ሀገራት ውስጥ የተከሰተ ለመሆኑ ታሪክ በተደጋጋሚ አሳይቶናል። ያለ ጥርጥር ጭቆና ነው አመፅን የሚወልደው። ስለዚህ በኢትዮጵያችን ውስጥ እስከዛሬ ድረስ የፈሰሰው የደም ጎርፍ ሊበቃ ይገባልና የብልጽግና መንግስት በሀገራችን ውስጥ ሰላምን ለማስፈን ተቀዳሚ እርምጃ በህዝብ ላይ ጦር መስበቁን፣ ሰራዊት ማዝመቱን፣ በድሮንና በአየር ኃይል ሰላማዊ ህዝብ መፍጀቱን በአስቸኳይ ማቆም ይኖርበታል። ህዝብን ከእልቂት ሀገርንም ከውድመት ማዳኛው ብቸኛው መንገድ ዛሬም ሰላማዊ የትግል መንገድ ነውና። የብልጽግና መንግስት እመራበታለሁ በሚለው ህገ መንግስት ሊገረሰሱ የማይገባቸው ተብለው የተቀመጡ የሰብአዊ መብት ጥበቃ አንቀጾችን እየጣሰ ይገኛል። ኢሰብአዊ በሆነ መንገድ ዜጎችን መያዝና ማንገላታት ወይም በዜጎች ላይ ሰቆቃ መፈጸምን አንቀጽ 18 ይከለክላል። አንቀጽ 25 ደግሞ አድሏዊነትን ይከለክላል። ዜጎችን በቋንቋና ብሔረሰብ ፍረጃ ወይም በእምነትና በሀሳብ ልዩነት ላይ ተመርክዞ ነጥሎ ማጥቃት በኢትዮጵያችን ውስጥ በብልጽግና መንግስት እየተፈጸመ ነው። አፈሳ፣ ያለ አግባብ ዜጎችን ማሰር፣ ዘመድና ወዳጅ እንዳያገኛቸው በስውርና ርቀት ባላቸው ስፍራዎች ማቆየት፣ አንዳንዴም መሰወር የወገኖቻችን የዘወትር ዕጣ ፈንታ ሆኗል። የብልጽግና መንግስት እጅግ አሳሳቢ በሆነ ደረጃ ስራዬ ብሎ የተያያዘው ስለ ጦርነት መቆምና ሰላም መስፈን ጥያቄ የሚያነሱ ወገኖችን በማሳደድ ላይ ነው። ህዳር 30 ቀን 2016 ዓ.ም ሊጠራ ታስቦ የነበረው ሰልፍ ዋናው ጥያቄ ጦርነት ይቁም፣ ሰላም ይስፈን የሚል ነበር። በከፍተኛ የሀገርና የወገን ፍቅር ተነሳስተው ሰላማዊ ሰልፉን ለመጥራት የሞከሩትን የፖለቲካ ድርጅቶች መሪዎችና አባሎች መንግስት ከህዳር 27 2016 ዓ.ም ጀምሮ በማሰርና በማንገላታት ላይ እየተጠመደ ነው። ዛሬም እየተስተዋለ ያለው እንደተጠመደ ነው። ዛሬም እየተስተዋለ ያለው ጥቂቶች ከ3 ወር ተኩል የአዋሽ አርባ እስርና እንግልት በኋላ የፓርቲያችን ተቀዳሚ ምክትል ሊቀመንበርና መጋቢ ብሉይ አብርሃም ሃይማኖትና ጊደና መድህን ቢፈቱም በወቅቱ ከታሰሩት ውስጥ አቶ ናትናኤል መኮንን እስከ ዛሬ አለመፈታቱ እንዳለ ሆኖ ሌሎችንም ሰልፉን ለመጥራት የሞከሩትን እየለቀሙ አስረዋል። የኢህአፓ ሊቀመንበር ረዳት ፕሮፌሰር ዝናቡ አበራ መጋቢት 17 ቀን 2016 ዓ.ም ታስረዋል። ሌሎችም የእስረኞች አያያዝና ቆይታ ሰቅጣጭ በሆነበት አዋሽ አርባ ታስረዋል። ብልጽግና ፖለቲከኞችን፣ ጋዜጠኞችን፣ ማህበራዊ አንቂዎችን፣ ሌሎችንም ዜጎች እያፈሰ በማሰር በማሰቃየት የፖለቲካ ስልጣኑን ለማቆየት የሚችል ከመሰለው እጅጉን ተሳስቷል። እመቃ ግፋ ቢል መንበርን ለአጭር ጊዜ ያጸና ይሆን እንደሆን እንጂ ዘለቄታ ስለማይኖረው ገዢው ፓርቲ አገራችንን እንደ ሀገር እንድትቀጥል እንዲሁም የወገኖቻችን ደህንነት እንዲጠበቅ፣ ሰላም እንዲሰፍን እስራቱ፣ አፈናው፣ ግድያው፣ ወከባው፣ ማስፈራራቱ፣ ሕግን መጣሱ ማብቃት አለበት። የተለየ ሀሳብ ያላቸውን ማፈን፣ አምባገነናዊ ስርዓትን ማንበርና በፍርሃት እየተናጡ ሌሎችንም እፎይታ ነስቶ መቆየትን እንጂ ለሀገር ሰላምና መረጋጋትን አያመጣም። ወደ ማህበራዊና ኢኮኖሚያዊ እድገትም በፍጹም አይወስድም። የኢህአፓ ሊቀመንበር ረዳት ፕሮፌሰር ዝናቡ አበራ በአስቸኳይ ይፈቱ፣ በህዳር 30 ሰልፍ ለመጥራት የሞከሩትን ሁሉ የሰላማዊ ፖለቲካ አራማጆች ስለሆኑ ይፈቱ፣ በዘርና ሌሎችም ፍረጃዎች የታሰሩትንና የህሊና እስረኞች በሙሉ ይፈቱ። ኢትዮጵያ ታፍራና ተከብራ በነፃነት ለዘላለም ትኑር ብሏል ኢህአፓ። በኮሬ ዞን ማህበረሰብ ላይ የሚፈጸመውን ወረራና ግድያ መንግስት እንዲያስቆም የኢዜማ ፓርቲ የዞኑ ቅርንጫፍ ጽሕፈት ቤት ጠየቀ። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ የኮሬ ዞን ቅርንጫፍ ጽሕፈት ቤት በኮሬ ዞን ተባብሶ የቀጠለውን ወረራና የዜጎች ግድያ መንግስት እንዲያስቆም የሚጠይቅ ሁለተኛ ደብዳቤ መጻፉ ታውቋል። የኢዜማ ፓርቲ የኮሬ ዞን ቅርንጫፍ ጽሕፈት ቤት ትላንት ግንቦት 7 ቀን 2016 ዓ.ም ለኢትዮጵያ ሰብአዊ መብቶች ኮሚሽን እና ለኢዜማ ፓርቲ ዋናው ጽሕፈት ቤት በአድራሻ ጽፎ ለኮሬ ዞን ሕዝብ የፌዴራል እና የክልል እርከን ምክር ቤቶች እንደራሴዎች ግልባጭ ባደረገው ደብዳቤ ሚያዝያ 14 ቀን 2016 ዓ.ም በዚሁ ርዕሰ ጉዳይ የጻፈውን ደብዳቤ አስታውሶ ከዚያ ደብዳቤ በኋላ የቀጠለውን የከብቶች ዘረፋ፣ የአርሶ አደሮች ግድያና የሰብል ጭፍጨፋ ይጠቅሳል። ይህንን ዘገባ ያጠናከረው ኮሬ ወጋ ቱሪዝም ደብዳቤው ከምዕራብ ጉጂ ዞን ሱሮ ባርጎዳና ገላና ወረዳዎች በሚንቀሳቀሱ ታጣቂዎች የተገደሉ ያላቸውን ሶስት አርሶ አደሮች በስም፣ በመኖሪያ ቀበሌና በተገደሉበት ቀን ለይቶ መያዙን ደብዳቤውን በማህበራዊ ትስስር ገጹ በማያያዝ አስታውቋል። የግንቦት 8 2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።